አሁን የመጣ መርዝ ነው። በቃ በእውነት እምነት ቦታ በተለይ
እንደዛ አይነት ነገር።
የትኛውም ቦታ ላይ እንዲህ ብሎ ነው የሚቀ
እንዴት ችግር የለውም፣ የት ታውቀዋለህ አንተ? አሁን ለቅሶ ላይ ነው የመጣው፣ ዞር በል ምናምን ብዬ አባረርኩት።
ይሄኝ እስኪ አላማረብኝም?
መጀመሪያ ሴት ምሰይ።
በዓለም ላይ እጅግ አደገኛና መርዛማ አውሬ ስም ይጥቀሱ። ሞጣ ቀራኒ።
በህይወት የምጠላው ጠጥቼ የማታን ወሬ ጧት የሚደግምብኝ ሰው በህይወት የሚያስጠላኝ።
ሰላም ጤና ይስጥልኝ። የተከበራችሁ የተወደዳችሁ የቻናል ቤተሰቦች እንዲሁም አዲሶች እንኳን በሰላም መጣችሁ። ለማታውቁኝ ዋይዲቶም ነኝ። ዛሬም እናንተን ዘና ፈታ የሚያደርጉ አሪፍ አሪፍ ቪዲዮችን ይዤላችሁ መጥቻለሁ። በትላንትና ቪዲዮ እንግዲህ ካርድ የሚያሸልም ጥያቄ ጠይቂያችሁ ነበረ። ባንዲራ አሳይቻችሁ የምን ሀገር ባንዲራ ነው ብዬ ነበር የጠየኳችሁ። ትክክለኛው መልስ የኡዝቤኪስታን ባንዲራ ነው። So ብዙዎቻችሁ comment ላይ መልሳችኋል። በኮምፒውተር ዕጣ መሰረት አሸናፊውን pick እናድርግ። አሸናፊው እንግዲህ @ANTY3RB ኡዝቤኪስታን ብሎ በትክክል መልሷል። So ኢንስታግራም ላይ contact አድርገኝ ወይም contact አድርግኝ፣ እዛ ላይ ሽልማትሽን ወይ ሽልማትን የምሰጥ ይሆናል። ቤተሰቦች እንደተለመደው የዛሬውን ቪዲዮ አይታችሁ ከተመቻችሁ፣ አንድ ቪዲዮ ካሳቃችሁ like ማድረጋችሁን እንዳትረሱ። የተሰማችሁን ሀሳብ አስተያየትም comment አድርጉልኝ። ለዚህ ቻናል አዲስ የሆናችሁ እናንተም ቻናሉን subscribe በማድረግ ቤተሰብ ሁኑ። የዛሬውን ቪዲዮ ተጋበዙልኝ። መልካም ቆይታ፣ ይመቻችሁ።
ይሄኝ እስኪ አላማረብኝም?
መጀመሪያ ሴት ምሰይ።
ሴት ለመባል ምን ያንሰኛል?
ሴት ስም አይደለም አለው የዳሽ ሙላ። እናትም ለመባል በመውለድ አይደለም በመታቀፍ ጨቅላ። የሴት መገለጫ አላት የራሷ ስም፣ ክብር የለበሰ ሰው የመሆን ገዳም። ጭን ስላለ ብቻ ሴት አይኮንም፣ ስጋ ለነፍስ እንጂ ለዓለም አይመንንም። ዓለምን ተማትበሽ አትሳለሚ፣ ለስሜትሽ ሳይሆን ለስምሽ ቅደሚ። ጠብቂው ራስሽን ከመጥፋት ይገደብ፣ ጉልበትሽ ነው እንጂ ጭን አይሁንሽ ገንዘብ። ጮራ ያልሽው ገላ ቀን ላይ ይቀትራል፣ ደጀን ያልሽው ውበት ሲመሽ ይሰበራል። አይሽልኝ ውዴ፣ ዓለም ለጧት እንጂ አትሆንም ለማታ። ተይ አትሸወጂ ለጊዜያዊ ደስታ።
ለምንድን ነው ሰው የፈለገበት ይሄዳል። አሁን ለምሳሌ ሰዎች የሚቸገሩት ጸበል ቦታ መሄድ ታዋቂ የሆነች ጸበል ቦታ መሄድ አትችይም፣ አትችይም፣ በፍጹም አትችይም። ሰዎች ስልካቸውን የሚገዙት ፎቶ ለማንሳት ወይም ነገር እንትን ለማለት ነው የሚሆነው። የትም ቦታ ብትሄጂ፣ ለቅሶ ቦታ ብትሄጂ
ውይ በጣም አሁን የመጣ መርዝ ነው። በቃ በእውነት እምነት ቦታ በተለይ
እንደዛ አይነት ነገር።
የትኛውም ቦታ ላይ እንዲህ ብሎ ነው
የእምነት ቦታ።
አሁን ያ ሰውን ሽኝት ጊዜ ነጭ በነጭ ነው የለበሰው፣ ያስታውቃል። ሰርግ ለቅሶ እንዳልመጣ ራሱ ያስታውቃል። እንዲህ ብሎ ይቀርጽልሻል። እና headphone አድርጓል፣ ሙዚቃም ነገር እየሰማ ነው መሰለኝ። እያበልያ እያ እያ በለቅሶ መሀል እያበልያ እያ እያለ ይቀርጻል። እንዴ፣ አንተ ምን እያረክ ነው አልኩት። ያው እኛ ደግሞ አንናገርም፣ ሰው አንመስላቸውም። አንዳንድ ሰዎች እኛ እኮ ጥፊም የምንችል ምናምን አይመስለውም።
የምትናገሩን የሚቀርጽ
ጥፊ የምንችል የምንደባደብ ምናምን አይመስለውም። ብዙ ሰው በሆነ እንዴ እኛ ወንዝ ዋኝተን ምናምን ያደግነው እኮ፣ ትንንሽ የድንጋይ አንጠባጥበናል እኮ፣ ክብ ክቧ ድንጋይ አንጠባጥበናል እኮ።
አንተም ነው የምትባለው።
እና ምን እያረክ ነው ምናምን እለዋለሁ። ይሄ እንዴ ምን ችግር አለው ምናምን አለ። እንዴት ችግር የለውም፣ የት ታውቀዋለህ አንተ? አሁን ለቅሶ ላይ ነው የመጣው፣ ዞር በል ምናምን ብዬ አባረርኩት። ፈራኝ ጭራሽ እንደዛ ስለው፣ እንደውም ለካ ይናገራሉ እንዴ ብሎ ነው እኮ። እና እኛ አሁን ሀዘን ላይ ስለሆን በቃ ያው ሀዘን ላይ ስለሆንሽ ዝም ብለሽ እንትን እንደዚህ ታያለሽ አይደለም።
ውይ በጣም በጣም
እንደዛ መሆን የለበትም። መናገር መቻል አለብን። አንዳንድ ጊዜ ተዉ ማለት አለብን። የሆነ ነገር ሲሆን ተው ተው።
የምር ነፃነት ከልቡ ነው፣ ከልቡ ነው ነገሩ። ያናዳል አደል? አንዳንዴ የምር የማይመለከተው ሰው ያው ቀብር ምናምናም ሲኖር ሄዶ እንደዚህ አይነት ነገር ደግሞ ደስ አይልም አይደል? ሰልፊ የማይሆን ቦታ ገብቶ እንዲህ አድርጎ ሰልፊ ማለት ነው። እኔ ራሴ ብዙ ጊዜ ታዝባለሁ። የታዋቂ ሰዎች ህይወታቸው ሲያልፍ የቀብር ስነስርዓት ላይ እንደዚህ አይነት ነገር በደንብ በደንብ ይስተዋል።
ስማ ቤ
30 ዓመት ያለፋትን ሴት ጠብሰ በወሬ መሀል ነው የሚለው።
ሽምግልናውን ትልካለህ አልክም? አንተ እዚህ emoji ላክ። ሰው 60 ሚሊዮን ምናምን ለዚች አመዳም ራሷ አይናለም ተላከላት። ምን አስበህ ነው አንተ? ዝም ብለህ reel ላክ፣ ዝም ብለህ ቲክቶክ ላክ፣ ሽምግልና ላክ። ከዚህ በኋላ አላዋራም ቢ
Fageenya na dhoowwe malee si yaaduun dinneen ayyoko maalan godhaa garuu fageenya tahaamaatu nagaan taa'i rakkattu si rabbii jira beeloftu sobsii taa'i ani mucaan kee nagaadha haadha koo nan yaadini.
Shurrubbeen hin gaarite geggeesseen biraa gala garaa koo jabaadhu ga'a. Shurrubbeen hin gaarite geggeesseen. Wallaggaa yaliita biiftuudha kan gibee konkolaate wallabnee kan shurrubbee garaan didee tokko yaade gaarii toon hin gaarite geggeesseen biraa gala garaa koo jabaadhu.
አውቃችሁት አይደል? ይሄ አለያሼ ሽምብራ አሁን በጣም viral ሆኗል የሱ ዘፈን እና wow በጣም ነው የሚገርመው ድምፁ በጣም ነው የወደድኩት።
እስከ ዛሬ ካነበብኳቸው መጽሐፍ ውስጥ my favorite የምለውን መጽሐፍ ላሳያችሁ።
እሺ።
በጣም ደስ የሚል ታሪክ ነው ያለው። ይሄ ለቅሶ ምናምን አታዩበትም እና መዝናናት የሚፈልግ ሰው ይሄን መጽሐፍ recommend አደርገዋለሁ፣ በተለይ ለሴቶች።
የሴቱ የገንዘብ ፍቅር ዘንድሮ ሌላ ታሪክ ውስጥ፣ አሁን ደግሞ መጽሐፍ አደረጉት ሀዘን የሌለበት።
አባ ትሄዳለህ?
ወዴት ወዴት ነው? እንዴት እንዴት ነው? ግቢ እና የት ነኝ አልሽ?
ፒያሳ ነው የምሄደው።
ፒያሳ ነው።
መርክልኝ።
ጀምረናል ጉዞ ጀምረናል ጀምረናል ጀምረናል። እንዴት አድርጎሻል አንቺስ ናፍቆት አንተ እያየህ አትሄድም እንዴ? አይኖቼ ያዩ
ወራጅ ነኝ። እዚህ ጋር እዚህ ጋር እዚህ ጋር ወራጅ አለ።
ኦ ኦ ወራጅ አለ። ጫፍ ጫፍ ጫፍ።
አባ እንደ አስተያየት ማለት ነው በጣም ታሰለቻለህ። ምንድነው እንደዚህ ዝም ብሎ ከዛ እዚህ ድረስ መዝፈን?
እንዲህ አይነት ሰው ገጥሟችሁ አያውቅም ወይ? ደግሞ አንዳንዴ እንደዚህ ይኮናል አይደል? የሆነ ነገር ሰው ሲያወራ ባወራ ሁሉ ዘፈን መቀጠል የሚያዝግ ሰው ገጥሟችሁ አያውቅም?
ይኸውና ሌባው ነውጣ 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 ጫኑልኝ ይሄን ፓትሮል ላይ።
ተያዘን ሙሌ ተያዘን እኮ በቃ አወቁብን። ተባኗል ተያዘን ከተባነ ተባነ ነው በቃ ተያዘን ይዘውናል። አረ ግግም አትበል በቃ ተባኗል ተያዘን እኮ ውጣ በቃ ምን ካወቁብን ምን እናደርጋለን? ተይዘናል ተያዘን እኮ ተባኗል።
እንደዚህ አይነት ጓደኛ ይሰውራችሁ። ብቻውን ተይዞ የተደበቁት ጓደኞቹ ንውጥ ለምን እኔ ብቻ።
አንተ ቅድስት ማናት? ከእሷ ጋር ደግሞ የማገጥክብኝ ነው። አንቺ ግን ሁልጊዜ ምንድን ነው ባላረኩት ነገር የምጠረጥሪኝ? ሁልጊዜ የምትወነጅኝ። አሁን ደግሞ ቅድስት ማናት? ቅድስት ማናት? እሱን አንተ ንገረኝ። ሁለተኛዋ ሚስቴ ምን?
እንዴት ናችሁ? ምንም አይነት መጥፎ mood ውስጥ ብትሆኑ በአንድ ደቂቃ ውስጥ የሚያስወጣችሁ መንገድ ነው ማሳያችሁ። እንደዚህ አይነት እስክሪብቶ ያስፈልጋችኋል። መስታወት ወይንም ደግሞ የፊት ለፊታችሁ የስልካችሁ የፊት ለፊት ካሜራ ማለት ነው። ከዛ ይሄን እስክሪብቶ ያው እጠቡት። ከዛ ይሄንን ለጥርሳችሁ መካከል አድርጋችሁ ከዛ መስታወቱን እያያችሁ ወይንም ስልካችሁን እያያችሁ smile ማድረግ ማለት ነው። እና እንደዚህ የምታደርጉት ለአንድ ደቂቃ ነው። እንደዚህ ማለት ነው። ከዛ smile ታደርጋላችሁ እና እንደዚህ የምታደርጉት ለአንድ ደቂቃ ነው። ከዛ ምንድን ነው ይሄ አይምሯችሁ trick ታደርጉታላችሁ። አይምሯችሁ አሁን ደስተኛ ናቸው ብሎ እንዲያስብ trick ታደርጉታላችሁ ማለት ነው። እና ይሄ ምንም አይነት mood ኣችሁን shift ያደርጋል ማለት ነው።
ሞክሩትና እስቲ አሳውቁን። ከራሳችሁ ጋር ስትጃጃሉ ትረሱታላችሁ ነው።
የውሻ ልጅ ቡችላ፣ የአህያ ልጅ ውርንጭላ ካልን የቅጫም ልጅ ምን እንላለን?
እንደምን ዋላችሁ አክስቴ።
መጣ ደግሞ እጭ።
ሀብታም ዘመድ ቤት ስትሄድ
ሰምቼሻለሁ።
ርቦክ ነው የመጣኸው። ምንስ ብለህ ምን ጨነቀ?
ምግብ ፈልጌ የምመጣ ነው የሚመስልሽ?
አዎ።
ምግብ ስጪኝ።
ወጥ አልሰራንም።
አሁን እኔ ስመጣ እየበላችሁ አልነበረ እንዴ? ትሪውን ስደብቁት አይቻችኋለሁ።
እኛ አይደለንም የደበቅነው፣ ራሱ ነው ሲያይክ ፈርቶክ ተደበቀ።
ምግቡ ይቅርሽ አክስቴ፣ ስራ አግኝቼ ነበረ። ዋስ ትሆኚኛለሽ?
ለማን?
ለኔ።
ለአንተ ዋስ የት አውቅሃለሁ?
የወንድምሽ ልጅ እኮ ነኝ እኮ፣ ኤፍሬም ነኝ።
ይቅርታ ኤፍሬም፣ እኔ ሀብታም ዘመዶቼ ነው የምወደው። የእናንተ ቅርንጫፍ ለእኛ ዘር ሸክም ነው። አንተም ደግሞ እንደዚህ አይነት ኑሮ ከምትኖር ብትሞት አይሻልህም? ምን ታስባለህ?
ህይወት የሚሰጠውም የሚገለውም ፈጣሪ ነው።
ቅጥረ ነፍሰ ገዳይ ልቀጥርልህ እችላለሁ።
እሺ ምግብ ስጪኝ።
የአይጥ መርዝ ባረግበት ቅር ይልሃል?
አይጥ።
ምን አልከኝ?
ደህና ዋይ።
ከአሁን በኋላ ቤት አትምጣ። በቃ እንድትመጣ አልፈልግም። እኔ አልወድህም። በቃ አልወድህም። ትሸተኛለህ፣ ትሸተኛለህ።
በዓለም ላይ እጅግ አደገኛና መርዛማ አውሬ ስም ይጥቀሱ ቢባሉ ምን ሊሉ ይችላሉ?
ሞጣ ቀራኒ።
ለሞጣ አድርሱለት ይህን ቪዲዮ።
እንዴ ጠፋ ሰው እንኳን አደረሰ።
እንኳን አብሮ አደረሰን brother።
ምን ነው ጠፋ እኮ።
ምን እባክህ ባለቤቴ አርግዛ እኮ ነው።
እንዴ አንተም ታስረግዛለህ? እንትን ማለት አሪፍ ነዋ። እንኳን አረገዘች።
ተወኝ እስኪ ምኑ ደስ ይላል። የማያምራት ነገር የለም። በቃ አሰቃየችኝ።
ተው እንጂ ምን አማርኛ አለች?
ይገርማል። ይኸው ዛሬ ጠዋት ተነስታ ዝንጅብል በኮካ ስትበላ ማየት አማርኛ አትለኝም መሰለህ?
ዝንጅብል በኮካ በፋንታ ይሻለው ነበር። ቆይ አንተ ነስቶ ናት የምትበላው?
እኔው ነኝ እንጂ።
ወንድሜን እኔ ልብላ እንደ ነገሩ ይቅርብኝ እና በላ።
አታየኝም እንዴ ዝንጅብል መስዬ?
እውነት ነው። እኔ እኮ ቅድም ስትመጣ ሸተትከኝና ይሄ ልጅ ምን ሆኖ ነው ግመል ግመል የሚል ፈስ የሚፈሳው እላለሁ። ለካ እሷ ናት ያግማማች።
እንዴት ነው ነገሩ? እየተከባበርን አትሳደብ።
አገኘው
እኮ አይደለም እና አሰቃየቻ ወንድሜ።
ኧረ ተወኝ። ባለፈው ደግሞ ይገርምሃል ከፌዴራል ፖሊስ ጋር ስትደባደብ ማየት አማርኛ አትለኝም?
ጉድ ፈላ እና ተደባደብክ?
ምን እደባደባለሁ ወንድም አለም ደበደበኝ እንጂ ህግ ባለበት ሀገር አብኩቶ ነው የጋገረኝ።
ወንድሜን እኔ ልቦካለሁ።
እንደ በቆሎ ፈለፈለኝ ነው የምልህ።
እኔ ልፈልፈልልህ። ቆይ ግን ሴትየዋ ሌላ ተልኮ አላት እንዴ?
ምን ያው እርግዝናው ነው እንጂ።
ኧረ እባክህ ምን ማርገዝ ብርቅ ነው እንዴ? እኛም እኮ አርግዘን ማለት ተረግዘን እናውቃለን።
ተወኝ እስኪ። እኔ የምልህ እንዴት ነው አንተስ አገባህ?
ማለት ምን ያስቀየምኩ ነገር አለ እንዴ?
ኧረ የለም፣ ግን ትዳር እኮ ጥሩ ጎንም አለው።
ተው እንጂ በቀኝ ነው በግራ ጎን ነው ጥሩ። ትቀልዳለህ። ይኸው አንተ ያን የመሰለ መልክ ጠፍቶ ውሃ የበዛበት ሸክላ መስለህ እየዞርክ።
በል ቆሜ አልሰደብ ልሂድ።
ወይ ካልሆነ ቁጭ እንበላ።
ስራ አለብኝ እባክህ።
አሳልቤ ሰገኛት መንገብገቤ መቅረቱ ነው ችግሩ፣ መመለስ ነው ቁም ነገሩ። ጎጆዬን ታሞቃለች፣ በፍቅር ትመጣለች፣ ሲርበኝ ታበላለች፣ ሲጠማኝ ታጠጣለች። ፍቅሬ ስትገባ በበሬ በመስኮት ወጣ ችግሬ። ምንድነው ሳሳ ልቤ ሰገኛት መንገብገቤ መቅረቱ ነው ችግሩ፣ መመለስ ነው ቁም ነገሩ።
ድምፁ እንዴት አያችሁት? ተመቻችሁ?
Hello
የኔ ጣፋጭ።
መጣፈጤን በምን አወክ?
ከምጣዱ ያስታውቃል ሲባል አልሰማሽም? የኔ ቆንጆ በጣም ናፍቀሽኛል። አንድ 10 ደቂቃ፣ አንድ 10 ደቂቃ ላይ
ለመዝናናት ነበር የመጣ ነው። በጣም ደስ ይላል። ቦታው በጣም ደስ ይላል። ተመችቶናል።
እኔ ቃላት የለኝም። በቃ በጣም ነው የሚያምረው። እንደዚህ አይነት ቦታ አይቼ አላውቅም። በቃ እና ቢመጡ ቢዝናኑ አሪፍ ነው እላለሁ።
በህይወት ዘመን ይህን ለማየት በመብቃቴ በጣም ደስተኛ ነኝ። ሰፈሩን በደንብ አውቀዋለሁ። እዚሁ አካባቢ ነው ያደግኩት። እኔም እዚህ ዶርዜ አይዛ አካባቢ ነበር።
እንቀጥል እስኪ። ይህ እኮ ኮሪደር ልማት የማያሳየን ጉዴ ነው።
በህይወት የምጠላው ጠጥቼ የማታን ወሬ ጧት የሚደግምብኝ ሰው በህይወት የሚያስጠላኝ። እኔ አንድ ፍቅረኛ ነበረኝና ማለት ነው፣ በኢየሱስ ስም ዳዊት መቼ እንደዛ ይደገማል? እያንዳንዷን የሚደግማት በጧት።
Detail ወይ።
ኧረ ተወኝ በእናትህ። ከዛ ማለት ነው የሆነ ሰዓት ደግሞ ምን አደርገዋለሁ አውቄ ማለት ነው እንቅልፉን የሚያሳጣ ነገር ጥዝጥዝ አድርጌው እንገባለን ማለት ነው። እረስቸዋለሁ እኔ፣ እሱ እኮ እንቅልፉን አጥቷል። እኔ ወገቤ ሰክሬ ወገቤና አልጋዬ ከተገናኘ ሺ ነው የምቆጥረው፣ በቃ የለውም ማለት ነው። ጥዝጥዝ አድርጌው በነገር ምናምን ነገር ለጥ ብያለሁ መጨረሻ እና እፈሳለሁ ማለት ነው።
ኧረ ላሽ፣ ኧረ ላሽ። ድፍረት እኮ የለም። አሁን ይህ ሚዲያ ላይ ተወጥቶ የሚወራ ነገር ነው። እንኳንም የቀድሞ ፍቅረኛ ነው እንኳንም ቀረችብህ። እንዲህ እቺ ጎረምሳ ነች፣ እንኳን ቀረችብህ።
በከንፈር ምን ልታደርግ ትችላለህ?
ማፏጨት።
ማፏጨት። ማፏጨት የሚችል ማን ነው? ወንድ ሲያልፍ እንዴት ነው ምን ሊዘጋ ይችላል?
ኔትወርክ።
እሺ ድላይት፣ ምን ሊዘጋ ይችላል? ዚፕ። የባህላዊ ምግብ ቤት ፍሪጅ ውስጥ ምን ሊገኝ ይችላል?
ኮባ።
ኮባ፣ ጭራሽ ፍሪጅ ውስጥ ኮባ አስባችሁታል?
Melody ዝም ብለህ መቀለጃ አድርገውታል ማለት ነው። እና ያሳፍራል። እኔ እንደውም ለሰዎቹ ነው ማዝነው፣ ታሪካቸው ነው። ምንም ነገር ሰራ። እኔ ግጥም ስጽፍ ይልማ ገብረአብ ጋር ነው የደወልኩት። ይልምሽ መሰለ ጌታሁን ጋር ነው ሳታማኝ ብላም የላኩት። ሀብታሙ ቦጋለንም ጻፍ ብያለሁ። የምር ይነግረዋል። ብዙ ዘፈኖችን ጽፈዋል እነሱ።
Chance ኡን ስላገኘው አይደለም ወስጃ ጽፌያለሁኝ። ይልምሽ ግን ያለኝ ምንድን ነው አልኩት። ስነ ጽሁፍ ግጥም ብጽፍ okay አማን አለኝ የሚተፋው ብዕር ያስጠይቃል። አየህ፣ ለዛ ነው ሰለሞን የምትተውነው ትወና የምትሰራው ማስታወቂያ ለዛሬ ብር ብለህ መስራት ትችላለህ። ነገ ለልጆች ማያሳፍርህ እንደገና ወንጀል ካልሆነ አንተን ተከታዮች ያስተምራል ወይስ ያጠፋል? ይህንን እየሰራ ካልሄድክ በሆነ ጊዜ ትጠፋለህ። ራሱ system ኡ ይተፋል። እና በእንደዚህ አይነት ነገር ነው የሚሄደው። ብዙ የሚሰሩ ልጆች አሉ። እነዚህ ሰዎች የምንላቸው ሁሉ እነዚህ አሁን ያነሳቸው ሀሳቦች ሁሉ በጊዜ ይወጣሉ፣ ከገበያ ከ market ይወጣል።
ለጊልዶ አድርሱለት፣ ለጊልዶ አድርሱለት። ይህ ዘፋኝ ሰብስቦ ድምፅ ማውጣት ለቻለው ሁላ melody እየሰራ ዘፋኝ ናቸው ለሚያስብለው ለሱ አድርሱለት። እንደዚህ ነው ዲሲፕሊን ኖሮ ethical በሆነ መንገድ እንደዚህ ነው። Thank you brother፣ የምር በጣም ነው ደስ ያለኝ። ጭፈራ በቆረጣማ እንዲጨፈራል።
Security
እኮ በሰላም ነው ምን ሆኖ ነው ብዬ አንድ ሰዓት ዘግየት ብለሃልና ከትምህርት መግቢያችን ታፈነ መንገድ ላይ ሽፍታ ማን ነው ብለን እኮ አሁን ፖሊስ ጣቢያ ልንሄድ ነበር።
ያው ማታ overnight ምናምን
እሱንም አውቃለሁ እንደምታመሽ ስላወቅህ ቁርስ ምናምን በልተሃል እንዴ? ቸንኮል ምናምን ጁስ ምናምን ይችላል በልተሃል? የትኛው ክለብ?
አዎ እዛች።
ኧረ እባክህ አድራችሁ እኛ እኮ ባለፈው ብርቄ እንትና ቤት ይዛል ብርቄ እንትና ቤት
አንድ መለኪያ 20 ብር የሆነ
አባቱ ደግሞ እንዴት ያለ ደግ ሰው፣ አባቱ እንዴት ያለ ደግ ሰው። ይኸው አሁን የዘበኛችን ወር ደሞዝ ከፍሎልናል።
ይሄንን ፎጣ መኪና ያሳጠቡ
ይሄን ፎጣ እሱ አባትን የገዛል አሁን አታርፍር፣ ቶሎ ግባ።
Daddy እኮ ጥሩ ሰው ነው።
የሚናገር ካለ ንገረን እሺ።
አንተ ቆማጣ
አይደለም። አረጋሽ ዋንዶ ኧረ እርፍድብኝ እኮ ነው።
ኧረ ልቁላው
የታባህን ሰርፍ 10 ደቂቃ ሙሉ አንተ እናትንና አጥራችንን ንደ ንደ ጨረስከው። በታችኛው ብር ትዘላለህ።
አይደለም እኮ ኧረ ጋሼ ዋንዶ ኧረ እንደው ጋሼ ዋ ዛሬ እኮ
ዘላኔ ዘላ አባት እዚህ ደህና ፊት የለው ወላጅ አጣ ስትባል ምንድን ነው የሚያስረፍድህ?
ቆሽቋሻ
ደግሞ ፀጉርህ እንደዚያ ያሳደግከው ምንድን ነው የምታፍተለትለው? ምንድን ነው?
ይቆረጥ።
ታጨሳለህ? ምንድን ነው የምትነፋው? ሲጋራ ነው weed ነው ምንድን ነው የምትነፋው?
ኧረ እንደው ጋሼ እኔ ምንም
ደግሞ የት ነው በሮቢት በኮንትራት ባጃጅ ሰልፍ አስናቆ ኮረፊ ቤት አይቻለሁ አይደል?
ከንፈርህ ደርቆ አፈር
ዘግተህ ሪፎርምን ለብሰህ ሪፎርምን ወይ አታጥ እንዳለ ኪሱን ባሸጡ አሁን ሲጋራ ሲጋራ
ኧረ እንደው ጋሼ ዋንዶ ኧረ እንደው እባክህ ኧረ ጋሼ ዛሬ ኧረ ጋሼ ዛሬ
ተመለስ። ወላጅ ያቺን ናትን ይዘህ ያቺን ናትን ይዘህ ካልመጣ
እሺ ሰላም፣ አንዳንድ ጥያቄዎችን ልጠይቅ ነበርና መጀመሪያ ራስን አስተዋውቅልኝ።
እንዴት ነሽ? ሰላም። እሺ፣ አበቃ ለሳለኝ እባላለሁ።
እሺ ይበቃል። የሚያስደስትህን ነገር በመጀመሪያ ልትነግረኝ ትችላለህ እባክህ? የምትወደው?
የሚያስደስተኝ ሰው መርዳት፣ ሰው መርዳት በጣም ነፍሴን በሀሴት ሞልቶ የሚያፈሳት እሱ ነገር ነው።
በጣም አመሰግናለሁ። አንድ ጥያቄ ጠይቀሃለሁ። እሱን ካሸነፍክ የ100 ብር ተሸላሚ ትሆናለህ።
እሺ።
እሺ፣ ከዛሬ ከ2000 ዓመት በፊት የሚኖሩ ሰዎች እንደ ወሊድ መቆጣጠር የሚጠቀሙት ምንድን ነበረ?
ያዞኩስ።
ኦ በትክክል ተመልሷል። የ100 ብር ተሸላሚ ነህ። እናመሰግናለን። እሺ። ከታርጉ ወንድሜ፣ ወንድሜ እያየህ አትለፈኝ እባክህ። ያለህን አግዘኝ።
ሰው መርዳት ያለው ሰው 100 ብር ተሸልሞ።
በሰላም ዋል፣ በሰላም ዋል፣ እንደው በሰላም ያውልክ። እግዚአብሔር ጤናህን ይስጥ ወንድሜ። እግዚአብሔር ይስጥ፣ ጤናህን ይስጥ ወንድሜ። ጤናህን ይስጥ፣ ጤናህን ይስጥ ወንድሜ፣ ጤናህን ይስጥ። ልትበላኝ ብሬ ቀልደኛ።
ሮጣ በዛ ቀድሞ ነው። ቤተሰቦች የዛሬው ቪዲዮ የተመለከታችሁትን ይመስል ነበር። እንዴት ነበር? ሀሳብ አስተያየታችሁን comment አድርጉ። ቪዲዮን እዚህ ድረስ ካያችሁ ተመችቷችኋል ማለት ነው። Like ያላረጋችሁ like አድርጉ። ለዚህ ቻናል አዲስ የሆናችሁ እናንተም ቻናሉ subscribe በማድረግ ቤተሰብ ሁኑ። በቀጣይ በአሪፍ ቪዲዮ ተመልሼ እመጣለሁ። ሰላሙ ጤናውን ብዝት አድርጎ ይስጣችሁ።